እኛ live ገባን እንኳን መጽሐፍ ቅዱስ ብቻ ወይስ ተጨማሪዎቹን ንገሩን፣ እሺ መጥታችሁ ንገሩን ብለን live ገባን። ልጁ by the way ምንም ማድረግ አንችልም። ያው ራሱ ልቡን እግዚአብሔር ከፍቶለት ወንጌልን በደንብ መመስከር እንዲያጣሞ ለሰዎች የውሸት ወንጌል፣ ተመሳሳይ አጭበርባሪዎች ወንጌል ደግሞ እኮ በጣም የሚገርም ነገር እኔ በ10 ጣቴ ነው የምፈርመው። አንተ የወንጌል አማኞችን ቲዮሎጂ አስበዋል። የወንጌል አማኞችን theology criticize ስታደርገው can you imagine? መጽሐፍ ቅዱስን ብቻ ነው የምቀበል የሚልን አማኝ criticize ልታደርግ ስትመጣ ማለት መጽሐፍ ቅዱስ የተጻፈልህን ነገር ጠቅላላ እቀበላለሁ አምንበታለሁ ያለን የወንጌል አማኝ፣ ተግብሬ ክርስቶስ ደቀ መዝሙር ሆኜ እኖራለሁ ያለን አማኝ criticize ለማድረግ ምንድን ነው የምታደርገው? ቀድመህ ትሰድበዋለህ። ገባ? ሙልጭ ታደርገዋለህ፣ ትሰድበዋለህ። ድሮ ድሮ አሁን በእንትን ነበር የምንታወቀው፣ መናፍቃን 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 ይሉ ነበር። አሁን ደግሞ የአጋንንት፣ የሰይጣን፣ የምን የምን። እስቲ ቀስ ብለህ መጀመሪያ እኔ ለወንድሜ ማስተላለፍለት መልእክት ማለት ነው፣ ተረጋግተህ ያለ ስድብ ያለ ስላቅ ለማስተላለፍ መሞከር ነው። ምክንያቱም ደግነቱ እኛ ክርስቲያኖች ስለሆንን አንሳደብም። ተሳድበን የምንመልስ ሰዎች ብንሆን ኖሮ የከፋ ይሆን ነበር። አየህ፣ አሁን ለመመለስም ተቸገርን። ምክንያቱም ለስድብ ምን ብለን እንመልሳለን? የዚህ አሁን እኛ ተሳድበን መመለስ ስለማንችል ነው ስድቡን ሰምተን okay የሚያወራው ነገር የሚያወራውን አያውቅም፣ ይቅር ይቅር ይበለው እግዚአብሔር ብለን እናልፋለን።
ለምን መሰለህ አማኒሻ፣ እኔ መጀመሪያ አካባቢ ጌታ ምን አለኝ መሰለ፣ መጀመሪያ አካባቢ ትንሽ አእምሮ open የሆነ ይመስለኝ ነበር። አሁን በቃ ትንሽ ካሉት ብዬ ነበር እና በጣም በጥላቻ ያበደ ሰው ነው። By the way በጣም የታወረ ሰው ነው። ጠብቆ ጠብቆ የሚተፋው ንግግር አሁን comment ላይ የምታየውን እኔም ትላንትና ነው ያየሁት። የጴንጤ መዝሙር መስማት የአጋንንት ነው ማለት ምን ማለት ነው? አሁን አንድን ኢየሱስ እያለ 24 ሰዓት የሚውልን አማኝ አጋንንት፣ ይሄ ማለት ኢየሱስ ልክ አጋንንት ካወጣ በኋላ አጋንንትን የሚያወጣው ከአለቆቻቸው ጋር መንፈስ ቅዱስን መሳደብ ማለት እኮ ይሄ ነው። መንፈስ ቅዱስን መሳደብ ማለት literally መንፈስ ቅዱስ እንዲህ ነው ማለት ሳይሆን በመንፈስ ቅዱስ ኃይል የሚሰሩ ሰዎች ላይ ማላገጥ ማለት ነው። ኢየሱስ አጋንንት ካወጣ በኋላ መጡና ከቦኤልዜቡል ጋር እየተነጋገረ አጋንንትን ያወጣል ሲሉት የሰውን ልጅ ሰው ቢሳደብ ኃጢአቱ ይሰረይለታል አለ። መንፈስ ቅዱስን የሰደበ ግን ኃጢአቱ፣ ይሄ ማለት የመንፈስ ቅዱስ ስጦታ ላይ ማላገጥ ማለት ነው። ገብቶሃል? አሉ ደግሞ አንዳንድ እኔ ጴንጤ ማለት ነው ጣዖት ላለማምለክ ነው ይላል። ስዕል ቀርጾ አራት በአራት ተሸክሞ መሀል አደባባይ ላይ አበባ ጎዝጉዞ የሚዞር ሰውዬ ጣዖት አምላኪ ሲል what the heck?
አልኩ እኮ ሞራላቸው ከፍተኛ እኮ ሞራላቸው፣ የሞራል ልዕልናቸው እኮ በጣም ያስገርማል።
ማነው ጣዖት የሚያመልከው?
እኔ ፕሮቴስታንት የማልሆነው አዳሉ።
ጌታ ይባርከው።
ወይኔ እግዚአብሔር፣ ፕሮቴስታንት የማልሆነው ጣዖት አምላኪ ላለመሆን ነው አለ። እግዚኦ እግዚኦ መሐረነ ክርስቶስ በእውነት።
ጌታ ዘምራቸው። እኔ አንዳንዴ ይገርመኛል። By the way መንፈስ ቅዱስ ሊያግዝ ይገባል። በኢየሱስ ጉዳይ ላይ literally Holy Spirit ካላገዘ በጣም ነው ከባድ የሚሆንብህ። ምክንያቱም አንደኛ ይሄ የክርስቶስን ጉዳይ በጣም ስላነበብክ፣ በጣም ስለተራቀክ፣ አምስት ስድስት ሰባት ስምንት መጽሐፍ ስለጻፍክ ምናምን አታገኘውም። የምሬን መንፈስ ቅዱስን ወደ ልብህ መጋበዝ አለ። ይሄ የሰማይን እውነት የሚገልጥ መንፈስ ቅዱስ ነው። ብሄድ ይሻላል ያለው እኮ ኢየሱስ ለዛ ነው። እኔ ብሄድ ይሻላል፣ አጽናኙ ይመጣል። ከመጣ ደግሞ ይበልጥ ይገልጥላችኋል፣ ይነግራችኋል። አሁንም ኢየሱስን እየገለጠልን ያለው መንፈስ ቅዱስ ነው፣ ማንም አይደለም። በተማርነው እውነት በገባን እውነት ምናምን አይደለም። እዛኛው ጉዳ ዓለም ላይ ደግሞ በጣም የምታየው ነገር ምንድን ነው? ኢየሱስ ጋር ሳይታወቅ አሁን በጴንጤ ጥላቻ ይሁን በምንም ጥላቻ ይሁን ሳይታወቅ እኔ አንዳንድ ጊዜ እስቲ እናውራ ቢባል የምታወራበት ትሆን ራሱ በቃ ኢየሱስን ነው የምናመልከው፣ በቃ አለ ዞሮ ዞሮ ኢየሱስን ነው የምናመልከው፣ እስቲ ደግሞ እናውራ ተብሎ በዲሲፕሊን እንኳን ማውራት ያለ emotion ያለ ስድብ። እኔ ሜላ ለምንድን ነው የማደንቀው? ኮንቴነር ሙሉ ስድብ ይዘናበት ሰውየው emotion ኑ አይቀየርም፣ tone ኑን አይቀይርም፣ ፊቱ አይቀይርም። የገባውን እውነት የሚያውቀውን እውነት ሀሳብ እነዛ አንድ ነገር እስቲ ጣል ከመደረጉ በፊት የአገር ስድብ ነው በቃ የምታስተናግደው። ስሜታዊነት ታይባቸዋለህ። በጣም ሐሜት፣ የሐሜት መንፈስ ታይባቸዋለህ። የሆነ የመቆራረጥ መንፈስ ታይባቸዋለህ። የመስደብ personalize የማድረግ መንፈስ፣ attack የማድረግ መንፈስ ታይባቸዋለህ። ምናምን የባልቴት movement ኡ ጠቅላላ ባልቴት ነው። እስቲ ከፍቶ እስቲ ርዕሳቸውን check አድርግ። ርዕስ የበጋሻው እንትን ርዕስ መናፍቃን እንደዚህ ኢየሱስ የሚል ነገር ርዕስ ላይ እንኳን የለም። የናዝሬቱ ጌታ።
By the way
ቴቄል እስከ
አይ እዚያውን ራሱ comment ማየው ምን እንደሆነ ታውቃለህ? ሀሜት ትታችሁ ስለ እግዚአብሔር ቃል አውሩ ይላል። የእግዚአብሔር ቃል ቆይ እኮ ልነግራቸው እኮ ነው።
ማነው ሀሜተኛ?
የእግዚአብሔር ቃል ብቻ ይወራ፣ የበላይ እሱ ነው በሚል ነው። አይ የእግዚአብሔር ቃል ብቻ የሚለው አጋንንታዊ ነው ብሎ አንደኛ ቪዲዮ ተሰርቶ ነው የተለቀቀ ነው። ሁለተኛ ደረጃ እዛ ቤት ውስጥ ሲወራ ማን ነው እስኪ መጽሐፍ ቅዱስ ከፍቶ በሱስ ስለተያዙ ሰዎች፣ ስለታመሙ ሰዎች፣ በጭንቀት ውስጥ ስላሉ ሰዎች መጽሐፍ ቅዱስ ከፍቶ የሚያስተምር? የጴንጤ እንዲህ የሆኑ ትክክል ያልሆኑ ልምምዶች ጴንጤ ነን ብሎ የሚሰሩትን አውጥተህ ስታሾፍ ነው የምትለው። እሱ የሰው ህይወት ይቀይራል። እዛ ሄደ መጀመሪያ comment አድርግላቸው።
ፖልዬ፣ እሱንማ እኮ እኛም እኮ እንቃወም። የእኛን እኮ እኛ እኮ የራሳችንን ደብቀን አትንኩብን፣ የሐሰት ልምምዶች የሚያደርጉ ሰዎች አሉ፣ እነሱ ጋር ሂዱ እያልን እኮ ሰዎችን አንጋብዝም። እንቃወማለን። ተቃውመን እናጋልጣለን። ሐሰተኛ ልምምድ የሚያደርጉ ሰዎች ጋር አትሂዱ፣ ወንጌልን ስሙ። እውነት ነው አርነት የሚያወጣችሁ፣ እውነት ደግሞ የእግዚአብሔር ቃል ነው። እዛ ሂዱ እያልን ነው የምንመክረው እኛ ሰዎችን ማለት ነው እንጂ እነሱ እኮ የራሳቸውን ተናገሩ፣ አለቀላቸው፣ አለቀላቸው። አባቴ አንድ መጽሐፍ እኮ ታምረ ማርያም ስህተት አለበት ሲል እኮ ነው እኮ አክሊለ እንግዲህ መናፍቅ ልትሆን ነው ምናምን እንትን ልትሆን ነው ምናምን የሚል ነገር የመጣበት ማለት ነው። But anyway ወደ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነፃ ያወጣችኋል። እኛ ከእንደዚህ አይነት ትብታብ ውስጥ ነው ያመለጥነው። ትብትብ ካለ ነገር ውስጥ፣ ትብትብ ካለ ነገር ውስጥ አምልጠን እረፍት ወዳለበት ወደ ክርስቶስ መጣን። አረፍን በክርስቶስ ወገኖች። እኛ ያገኘነው relief እና ሰላም ከጌታችን የተነሳ ነው። እናንተ ትኳትናላችሁ። በቃ በገዳማት ነው፣ በእንትን ነው፣ ድንጋይ መሸከም ነው። አንዱ ደግሞ አሉ በቃ አንስቶ ያፈርጣቸዋል። የሆነ ውሃ ውስጥ አይታችኋል። ያነሳና ይደፍቃል። ድሮ wrestling ምናምን ያየ ሰው አለ? Wrestling ያነሳና ጧ ያደርገዋል። ምን እንዲሆን ነው አሁን? እኔ አልገባኝም። በቃ this is crazy በጣም እኮ አይታል። እንደዚህ ሆኖ ይሄ ልጅ አሁን አስበው እንዲህ ተጠፍጥፎ ተቀጥቅጦ፣ ውሃ ታውቃላችሁ እንዴት እንደሚጋረፍ የምትዋኙ ልጆች፣ ውሃ ይጋረፋል በጣም፣ ሰንበር በሰንበር ሊያደርግ ይችላል። ውሃ ዝም ብለህ dive መግባት ማትችል ከሆነ ማለት ነው። እና እንደዛ ተቀጥቅጦ በውሃ ተጠፍጥፎ ሰንበር በሰንበር ወጥቶ ትመጣና የኔ ወንድም አሁን አንተ ድነሃል ወይ? ይሄ ቦታ ምናልባት ለአንደኛው የተገባለት የቃል ኪዳን ቦታ ሊሆን ይችላል። ውሃው እኮ እዛ ውስጥ እንደዛ እያደረጋችሁ አስገቡ የተባለ የሆነ ቃል ኪዳን ይኖራል። የአባታችን እንትና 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 የቃል ኪዳናቸው ውሃ ውስጥ ስላረፈ በዚህ ቦታ የመጣ ሰው ሰባት ትውልድ ይማርለታል የተባለ ቦታ ነው የሄደው። አሁን ሄደ እንኳን እዛ ውሃ ውስጥ ገብተህ ስትወጣ እንኳን የወጣውን ሰው ስጠይቀው ድናሃል ወይ ወንድሜ፣ ድናሃል ወይ በጌታ በኢየሱስ ክርስቶስ አሁን አምኛለሁ ይልሃል። ድናሃል ወይ ስትለው ግን አይ እሱንማ እግዚአብሔር ነው የሚያውቀው ይልሃል። በቃ ይቀጣቀጡታል፣ ይፋተጉታል፣ ግን መዳን የለም።
ክርስትና ሁለት ነገር ነው። ክርስትና ኢየሱስ በጨረሰው ላይ ማመን ነው by the way እንጂ አንተ ልትጨርሰው የምትችለው ምንም አይነት ሩጫ የለም። በቃ መዳንህ ተፈጽሟል።
በጣም
ባለቀ ነገር ላይ የምትኖረው ህይወት ነው ክርስትና። ምን ይላሉ መሰለህ፣ አንዳንድ ጊዜ በኢየሱስ እርግጠኛ ካልሆንኩ ባትከተለው። አሁን አንዳንድ ለምን ትከተለዋለህ? ገነት እንደሚያስገባ እርግጠኛ ቆይ ወደፊት እንዴ በልጁ የሚያምን የዘላለም ሕይወት ይኖረዋል ነው አለው ነው ያለው መጽሐፍ። ቆይ በኢየሱስ የሚያምን የዘላለም ሕይወት ይኖረዋል ነው ቃሉ የሚለው፣ አለው ነው የሚለው። በቃ ማመን ቅጽበታዊ ነው፣ አለህ በዛ ሰዓት። ለዚህ ነው እኮ ሃይማኖትን አይሰበክም የሚባለው። ሃይማኖት kingdom አይደለም። ኢየሱስ የሰራልን kingdom ነው። By the way ቤተ ክርስቲያን ስንል የሃይማኖቱ ዓለም እንትን ነው የሰራው፣ ይሄ group ነው የሰራው፣ ወይም group of people ነው የሰራው፣ ወይ ደግሞ ማህበር ነው የሰራው። ኢየሱስ ግን የመሰረታት ሃይማኖት kingdom ነው፣ መንግስት ነው። ማቴዎስ 16 ላይ ያለው ማለት ነው። ቤተ ክርስቲያኔን እሰራታለሁ ያለው አንተ የእግዚአብሔር ሕያው ልጅ ክርስቶስ ነህ ያለትን በዛች እውቀት ላይ የሚያምን ሁሉ ቤተክርስቲያን ተብሎ ይሰራል ማለት ነው። የሲኦል ደጆች አያጠፏትም ማለት እንትና ዮዲት ተነሳች፣ ቤተክርስቲያን አልጠፋችም። እንትና ተነሳ አይደለም ማለት አይደለም። የሲኦል ደጆች አያጠፏትም ማለት ምን ማለት ነው? ወደ ዓለም ትሄዳለህ፣ ከሲኦል እየተናጠቅክ ትውልዱን ታመጣ። ቤተክርስቲያን ተጓዥ ነች። By the way የታጠረች አራት በአራት አይደለች፣ ተጓዥ ነች። ኢየሱስን ይዘህ እየሄድክ ከዚህ ከዓለም ላይ ትውልዱን መናጠቅ፣ ወደዚህ እውነት ማምጣት፣ ወደዚህ ወደ ክርስቶስ እውነት ማምጣት። ቀጥ ያለች ቤተክርስቲያን የለችም። By the way ቤተክርስቲያን ተጓዥ ነች። መንፈስ ቅዱስ በአደራ መልክ የተቀበላት ቤተክርስቲያን የክርስቶሳውያን ህብረት፣ እኔ፣ አንተ፣ ጳውሎስ፣ ማይኪ ተጓዥ ነን፣ አንቆምም። ዛሬም ኢየሱስ እያልን ትውልዱን እናጠቃለን እንጂ በራችንን ቆልፈን ማንም አይነካኝም አይደለም። ክርስትና እብርኢት የለውም። ክርስትና በኢየሱስ ደም ላይ የተመሰረተ፣ በማንም ላይ የተመሰረተ አይደለም። በጴጥሮስ እውቀት ላይ የተመሰረተ ነው እንጂ ጴጥሮስ ላይ የተመሰረተ አይደለም ክርስትና። ጴጥሮስም ከመንፈስ ቅዱስ የተዋሰው እውቀት ነው። ምንድን ነው ያ እውቀት? ሰዎች እንዴ እናንተ ማን ትሉኛል? ሰዎች ማን ይሉታል ነው። የሰው ልጅ ማን ይሉታል? አይ ግማሹ እንደዚህ፣ ግማሹ እንደዚህ፣ ግማሹ እናንተ ሲላቸው መንፈስ ቅዱስ ተዋሰው ጴጥሮስን አንደበቱን። አይ አንተ አለ የእግዚአብሔር ያውል ክርስቶስ። በዚህ እውቀት ላይ ነው። በዚህ አለትነት ላይ ማለት ፒተር ማለት የአለት ስንጣቂ ማለት ነው። ሙሉ አለት ማለት አይደለም። By the way በዚህ አለትነት ላይ ቤተክርስቲያንን እንሰራታለሁ። የሲኦል ደጆች አያናውጧትም ማለት መሀል ዓለም ውስጥ እየኖርክ አንተ ኢየሱስ እያልክ አሸናፊ ሆነህ ትኖራለህ ነው። የፈለገ ነገር ቢነሳ ከዚህ እውነት ማንም ፈቅ አያደርግህም ነው። ይሄ እውነት የማይናወጥ ሐቅ ነው ማለት ነው። ስለዚህ ሰው ምንድነው እንዲያውቅ መነገር ያለበት ኢየሱስን ነው። ኢየሱስ ስትል ምንም ካልመሰለ፣ ኢየሱስ ሲባል ኢየሱስ ምንም ሳይመስል የሆነ መልአክ ሲነሳ ከተንተከተክ ግን የናበት ችግር አለ። ህይወት የለህም። Literally ህይወት የለህም። የህይወት ምንጭ ኢየሱስ ነው። ሰዎች ከሰኞ እስከ ዓርብ ኢየሱስን